እሱም ይቅር። ምንድነው ዛሬ post ያደረግከው? ምን አይነት ነገር ለማሳየት ነው ለእኔ እየሞከርክ ያለው? ለዚህ መልስ ልትሰጠኝ ትችላለህ? ልታስረዳኝ ትችላለህ?
እናንተን ነገር ስለማከብር፣ እናንተን ስለማከብራችሁ ችግር የለውም። መናገር የፈለገችው ማውራት የምትፈልገውን ሩታ ራሷ እንድታወራው ሩታ ላገናኘው ወስኛለሁ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ አለሁላችሁ አልሐምዱሊላህ። እንግዲህ ዛሬ እንዴት ናችሁ? በብዙ አይን ነው የምናያችሁና የአብርሽና የሩቲ ጉዳይ ወጥ የረገጠ ይመስላል። እንግዲህ እንዳያችሁት ከሆነ ቅድም አቶ አብርሽ የድሮ ህይወታቸውን አስታውሶ ከፍቅር ጋር የነበራቸው ነገር ቲክቶክ ላይ በመልቀቃቸው ብዙዎች በጣም ተገረሙና በዛ ጉዳይ ላይ ሀሳብ አስተያየት እየሰጡ ይገኛሉ። ያ ጉዳይ ደግሞ ሩቲን በጣም አናዷታል። በጣም ብዙ ነገር ተሰምቷታል፣ አበሳጭቷታል። ስለዚህ ጉዳይ አንዳንድ ነገሮችን ልትነግረኝ ትችላለህ ወይ ብላም እንግዲህ ፍጥጥ አድርጋ ጥያቄዎችን አቀርባለች። አቶ አብርሽ ስለዚህ ጥያቄ መልስ አላቸው የላቸውም የሚለውን ነገር ደግሞ አብረን የምናይ ይሆናል። አቶ ዳኒ ደግሞ ከዚህ በኋላ ያለው ነገር እኔን ይመለከተኛል የሚሉ ይመስላል። ለማንኛውም ይህን ተጠቅመው አቶ ዳኒ የራሳቸውን ለማድረግ ወሰኑ ወይስ እንዴት ነው? አቶ አብርሽ ሩቲን ወደ ቤት እንሂድና ያለው ነገር አብረን እናወራለን፣ የነበሩ ነገሮች ስህተት ናቸው ይላሉ። እንዴት እንደሆነ አብረን የምናይ ይሆናል። እንግዲያውስ ለዚህ ቤት አዲስ ከሆናችሁ ወደዛ ከመሄዳችን በፊት ቤተሰብ መሆናችሁን አትርሱ። Like፣ share አድርጉ። አብራችሁን ቆዩ። ብርቄ ብርቁዬ አንዴ አስገቢያቸው እናቴ። አዎ አስገቢያቸው፣ አስገቢያቸው። እንግዲህ ዛሬ ትንሽ እንበጣበጥ እንጂ እናቴ፣ ብጥብጥ ነው ዛሬ እናቴ፣ አይደለ እንዴ? አዎ ይግቡ፣ ይግቡ፣ ግቡ፣ ግቡ።
እሱም ይቅር። ምንድነው ዛሬ post ያደረግከው? ምን አይነት ነገር ለማሳየት ነው ለእኔ እየሞከርክ ያለው? ለዚህ መልስ ልትሰጠኝ ትችላለህ?
እንግዲህ አብርሽዬ ለዚህ ከባድ ጥያቄ ነው። እንግዲህ ዛሬ ተሳስቴ ነው መሰለኝ post ያደረግከውና ዛሬ ያደረግከው ነገር ምንድን ነው? ምንድን ነው የሚያስተምረኝ? ምንድን ነው የሚያሳየኝ? ለዚህ መልስ ይኖርሃል ወይ ያለች ነው። እና መልስን እስኪ መልስላታ።
ልታስረዳኝ ትችላለህ? ልታስረዳኝ ትችላለህ ወይ?
እኔ አንገቴን ልድፋ ላቀርቅርልሽ አለ ሰውዬው ማለት ነው። አፍቁሯት እኮ ነው፣ አፍቁሯት ወዷት ማለት ነው። ሩትዬ አንቺን እኮ ይወድሻል ያፈቅርሻል። እና ያው ዝምታም ለዛ ይመስለኛል። ለማንኛውም ሀሳብን ቀጥል እንጂ።
ሁሉም ስህተት ነው። እሺ እንሂድ። እሺ ስህተት ነው እናውራ። እሺ እኮ አወቅ
ስህተት ነው እያወቅህ እያደረግክ ስህተት ነው የሚባል ነገር የለም።
እሺ ቤት እንሂድ።
እየደጋገምከው ስህተት ነው።
ይቅርታ ይቅርታ ሩትዬ ይቅርታ አድርግለትና ቤት ሄዳችሁ ቁጭ ብላችሁ ብታወሩ ጥሩ ነው። ለማንኛውም ሀሳባችሁ
2 ደቂቃ ላውራት አንዴ።
እኮ አውራት። እሷ ፈልግ። እዚህ ደግሞ የሚደመጠው የኛ መብት ነው። ገባህ አይደለ?
እኮ 2 ደቂቃ።
ለእነሱ መብት የላቸውም እያልክ ነው ዳንዬ? ዛሬ መብት የኛ ብቻ ነው እያልክ ነው ዳንዬ? ወንድምነት። ለማንኛውም እንዲያወሩ እድል ቢሰጣቸው የተሻለ ይሆናል። ለማንኛውም ወደ ሀሳባችሁ ግቡ እስኪ።
ፈልገው ወይ እሷ የምትፈልገው ነገር ነው
እኮ 2 ደቂቃ ነው ማውራት።
ሁሉም ነገር እያወቅህ ነው እያደረግክ ያለው። መተው አልችልም። ገባ? የኔ የህሊና መረማመጃ አይደለም።
አይደለም አይደለም ማለት እንዴት ነው? ና ሩትዬ፣ በአንዴ እንደዚያ ትወስኛ እናቴ። በጣም ዛሬ እንግዲህ ከባድ ውሳኔ ነውና ብቻ ተነጋግራችሁ ያሉ ነገሮችን ብትፈቱ የተሻለ ነው። ስናያችሁ እንግዲህ እኔ እንዴት እንደሆነ ራሱ በጣም ግራ አጋባችሁኝ በእውነት። ዛሬ ደግሞ ፍቅር መሀላችሁ መታ ስትገባ ማለት ነው ሶስተኛ የሆነ ግራ የሚያጋባ ነገር ነው የታየኝና አንዳንዶች እንግዲህ ወደ ቀኝ ወደ ግዛ ወደ ግራ ወደ ቀኝ ወደ ግዛ ወደ ግራ እያሉ እንግዲህ እውነቴን ነው የምላችሁ በጣም ለጥሩ ሽያጭ ገበያ ላይ ያቀርቦታል የዛሬውን ስራ። የሚገርም ነው። ለማንኛውም ተግባቡ እስቲ።
ሰምተኛል? መጫወቻ አይደለሁም እኔ፣ ገባ? ያለ ልክ ታግሻለሁ፣ በጣም ታግሻለሁ።
አይዞሽ እንግዲህ አዎ ታግዘሻል። እሱም መተጋገዝ ጥሩ ነው። ለፍቅር የሚከፈሉ ዋጋዎችን እየከፈላችሁ ነው እና ስለዚህ ጦንከር ጦንከር በሉ እንግዲህ አትብስጫጩ። አዎ እውነቴን ነው የምላችሁ። እስኪ አቶ ዳኒ ይግቡና ያው እንግዲህ ሀሳባቸውን እንስማቸው እስኪ አንዴ።
እናንተን ነገር ስለማከብር፣ እናንተን ስለማከብራችሁ ችግር የለውም። መናገር የፈለገችው ማውራት የምትፈልገውን ሩታ ራሷ እንድታወራው ሩታ ላገናኘው ወስኛለሁ። ግን ከዛ በፊትም
ነው አብርሽዬ፣ ማን ነው ዳንዬ? አይ ጥሩ ውሳኔ ነው ይሄ፣ ጥሩ ውሳኔ ነው። ግን በመሀል ገብተህ ቡጥቡጥ እንዳታደርጉ እንጂ ይሄ ጥሩ ውሳኔ ነው በእውነት። እስኪ ለማንኛውም በምን ላይ እንዲነጋገሩ ነው ልታገናኛቸው ውስን ያደረገ?
ወስኛለሁ። ግን ከዛ በፊት መናገር የምፈልገው ነገር ምንድነው፣ እየተደረገ ያለው ነገር፣ እያደረጉ ያሉትን ነገሮች እስካሁን እያስተዋላችሁት ነው ብዬ አላስብም።
በደንብ እያስታወለን ነው እንግዲህ፣ አንዷ ጠብ እያለች አይደለም ዳንዬ፣ ምን መሰለህ፣ በደንብ እያስታወሰን ነው። በመሀላቸው የሆነ ችግር እንዳለ እናውቃለን፣ ይታየናል። ያ ችግሮች ደግሞ መቅረፍ የምትሉት አንተና ምንድነው መቅረፍ የምትችሉት ማለት ነው። Sorry፣ አንተና ጽጌ ምሪንም ጭምር ማለት ነው። እውነቴን ነው የምልህ፣ ነገሮችን ማስተካከል ትችላላችሁ። ነገር ግን ብጥብጥ አድርገን እንደዚሁ ብትንቱን እናደርግ ካላችሁም ደግሞ ቁርብ ናችሁ ማለት ነው። እናቴ አይዞህ አባቴ፣ ሀሳብ ቀጥል።
አሁን ካያችሁ ጭራሽ የመጀመሪያ የሚል ቪዲዮ አብርሃም የለቀቀውን ቲክቶክ ላይ ካያችሁት ይሄ ማለት የሩታን ስነልቦና ምን ያህል እንደሚጎዳ አስቡት guys። እያደረገ ያለው ነገር
የመጀመሪያዬ የሚለው ነገር እውነትም አንተ ስሜቷን ሳይጎዳት አይቀርም። ድንጉጥ ብላለች ሩትዬ፣ አይዞሽ እኔ እናት። ለማንኛውም
ያለው ነገር ሆን ብሎ purposely እሷን ለመጉዳት ነው እያደረገ ያለው። እኔ ደግሞ የሩታን መጎዳት ከማይፈልጉ ሰዎች መሀል አንዱ ነኝ።
ማናችም ሩቲ እንድትጎዳ አንፈልግም። አንድ በል ሁለተኛ፣ አብርሽ ራሱ ሩቲን ለመጉዳት ተኝቶም ቁጭ ብሎም ቆሞም አስቦ የሚያውቅ አይመስለኝም። ምክንያቱም እሷ ለሱ በጣም የማይከፈለውን ዋጋ ከፍላለች። ሰው የማይሆነውን ሆናላታለች። ይሄን ነገር አብርሽ ያስባል ብዬ መጥፎ ነገር ላየው አልችልም። ዳኑ ይቅርታ አድርግልኝና ማለት ነው። ለማንኛውም እስኪ አንዴ አንዴ እናት
2 ደቂቃ ስጥኝና አውሪ። ድጋሚ አንመጣም እኮ ነይና ወደዛ ጋር እናውራ።
ካልፈለገች ተዋት።
ኧረ ተው እጅህን አንሳ አንተ ሰውዬው፣ እነሱ ያውሩበት እጅህን አታስገባ እንዴ ዳንዬ። ፈልጋለች፣ ማውራት ትፈልጋለች። እንዴት ነው እንዴ መሀል አልገባም ብለህ አልነበረም? ያገናኛቸው እኮ እንዲነጋገሩ ነው አይደል ዳንዬ? ስለዚህ እጅህን አንሳና ያውሩበት እንዴ።
እሺ፣ ወደዛ ጋር ሄደን ማውራት እንችላለን። ካሜራው መጥፋት አይችልም። በዚህ መስማማት ከቻለን
እንውጣላቸውና ያውሩ።
አንቺ መውጣት ትችያለሽ፣ ግን አልወጣም።
አዎ እናንተ ውጥላቸው ውጥላቸውና ያወሩ። ካሜራ ችግር የለውም። ለምን ይጠፋል ካሜራ? ካሜራ መጥፋት የለበትም። እናንተ ሁለታችሁ እስኪ አንድ ቀጥሉ ቀጥሉ።
ምክንያቱም እሱን አላምነውም። የሆነ ነገር ቢያደርጋት አልተማመንበትም።
እንዴ አንተ ምን አገባህ?
ምን ነው አንቺ እንዲወጣ ፈለግሽ? ምን የተመካከ
ምን እያለ ነው ዳኒ? ምን እያለ ነው? ምን የሆነ ነገር ቢያረጋት ስትል እንዴት ምን ያረጋታል? ፍቅረኛው፣ ጓደኛው፣ ሚስቱ፣ የተከበረችው ባለቤቱ እኮ ነች እኮ፣ ምን ያረጋታል ዳኒ? ለማንኛውም ብትወጣ ይሻላል በእውነት።
እንዲወጣ ፈለግሽ? ምን የተመካከራችሁ የተመሳጠራችሁ ነገር አለ?
ብቻዋን እሺ ላወራ ትፈልጋለች።
ብቻዋን ልታወራ አልፈለገችም። እሷ ካልፈለገች ደግሞ ምንም ማድረግ አልችልም።
አረ ፈልጋለች፣ እሷ ትጠየቅ። አንተ ለእሷ ቦታ ጠበቃውን መልስ የምትመልሰው በምንድን ምክንያት ነው? ዳኒ፣ ዳኑ ዳኑነት ወንድሜ፣ የድሮ ፍቅረኛዋ ደህና ነህ? እንዴት ነህ? በነገራችን ላይ ዛሬ ማለት ነው አብርሽ የድሮ ፍቅረኛውን ቲክቶክ ላይ post በማድረጉ ብዙዎችን አንጫጫ። አንቴ ደግሞ የድሮ ፍቅረኛ አጠገብ ስላደረግ አዎ ነገሩ ኩብድ እያለ ነው አይደለ? አባቴ አይዞ። ለማንኛውም ሁሉ ቁበልና ከተሞካከሩ በኋላ ትመለሳለህ። እድሉ ስጣቸው እንዲ።
ደግሞ አንቺ ስለፈለግሽ ደግሞ የሚሆን ነገር የለም። ከፈለግሽ አንቺ መሄድ ትችያለሽ። ምንድን ነው እንዲህ እንዲህ እያልሽ ካልታለሽ
እሺ አሁን
ቆይ እኔ የምለው እናንተ ጠብ ነው፣ ጦርነት ልከፍቱ ነው? ለሁለት ሌላ ጣጣ ውስጥ ልገቡ ነው ወይስ ምን አስባችሁ ነው? ዳንና ጽጌ፣ ኧረ ቀስ ብላችሁ ውልቅ በሉ። ምንድን ነው ተመልሳችሁ ትመጣላችሁ። ሀሳባቸውን ይጨርሱ እንደ ይወያዩበት።
ታወራኝ አይደል የመጣኸው? ማውራት የምትፈልገውን ነገር አውራና መሄድ ትችላለህ።
እሺ ምን እየሆንሽ ነው ያለሽ? ወደ ቤት ለምን አትመለሽ?
ምንም እኮ አልሆንኩም።
እኮ ወደ ቤትሽ ለምን አትመለሽ?
መመለስ ስላስጠላኝ።
ለምን?
አቤት አቤት አቤት! ችግር ነው ችግር ነው። ጭራሽ ዳኒን ከገባች እንዲ አብርሽዬ፣ አይዞ አባቴ። ለማንኛውም እግሮ ላይ ውርቄህ ማባብ ላይ ምንም አድርገህ ሩትን ይዘህ ግባ። በእውነት እዚህ ፊት መግባት የለብም። ለማንኛውም ሩትዬ አንቺም ቆም ብለሽ አስቢ። ነገርየው ወዴት እየሄደ ነው? ግራ እየገባኝ ነው። አሁን ያለው ነገር ግራ እየገባኝ ነው። ዛሬ የተለቀቀው ቪዲዮ አንድ በሉ፣ አንቺ ዳኒ ጋር የመመለሱን ነገር ሁለት በዩ፣ ጸገን ግፍትሮ ከቤት ማውጣትን ሶስት በዩ። በጣም የሚገራርሙ ነገሮች ስላሉ አዎ ጥባ ጥቤ እየተጫወቱብን ነው ያሉት ነገሮቹ ማለት ነው። እውነቴን ነው የምላችሁ። ስለዚህ ግልጽ አድርጉና ነገሮችን ቀጥ ቀጥ አድርገን መስመር እንድናስይዛቸው ሀሳባችሁ።
እንዲህ የምትሆኝበት ምክንያት ልነግርሽ ትችያለሽ?
አንተ ከዚህ በፊት ያደረጋቸውን ነገሮች ምክንያታቸው ልትነግረኝ ትችላለህ?
እኮ እሱን ላውራሽ ነው እኮ እያልኩሽ ነው።
ጥያቄን በጥያቄ መለሰችው። እናንተ አቤት ሩቲ፣ አቤት ሩቲ፣ አንቺ እኮ ነብር ብቻ አይደለም እናቴ፣ አንበሳም ጭምር እኮ ነሽ እናቴ። ጥያቄን በጥያቄ ትመልሻለሽ። ያንቺ ውስጥ ከፋ። የምር የምር ከባድ ጥያቄ ነው የመለሰች የጠየቅሽው ጥያቄ። ለማንኛውም ምግብ
መለስ ስላስጠላኝ።
ለምን?
እንዲህ የምትሆኝበት ምክንያት ልነግርሽ ትችያለሽ?
አንተ ከዚህ በፊት ያደረጋቸውን ነገሮች ምክንያታቸውን ልትነግረኝ ትችላለህ?
እኮ እሱን ላውራሽ ነው እኮ እያልኩሽ ነው ብቻሽን።
አዎ፣ እሱ ግቡና ቤት ቁጭ ብላችሁ አውሩበት። በእውነት ቤት ቁጭ በሉና አንተም እሷም አውሩበትና ተነጋገሩ። ከዛ መተማመን የተሻለ ነው። እውነቴን ነው የምላችሁ። ለማንኛውም
ጅብ ከሄደ ውሻ ጮኸ የሚባል ተረት አለ።
አረ ትዕግስት፣ ተረት ተረት ላም በረት ያለ ሰውዬው ተረቱ ከባድ ነው ሩትዬ። ለማንኛውም እስኪ
ሩታ ተይ፣ በጣም እየታገስኩ
አልቋል እያለች
ከኔ በላይ የታገሰክ ሰው የለም። በነገራችን ላይ እጅግ በጣም ታግሼካለሁ። እሺ፣ እጅግ በጣም የሆነ የታገሰ ሰው ለመሆን ምናምን act አታድርግ፣ አያምርብህም። ምክንያቱም act የምታደርጋቸው ነገሮችና የምታወራው ነገርና
እሺ እናቴ፣ ርቀቱን እኮ ቀረብ እንድታደርጉ ቤት ሄዳችሁ ብታወሩ ብትነጋገሩ የተሻለ ነው ሩትዬ። እና ርቀቶችን ቁርብ እንድታረጉ ቁርብ ቁርብ ብላችሁ ብታወሩ የተሻለ ነው። እውነቴን ነው የምላችሁ። ስለዚህ ለማንኛውም ይሄኛውም የምርመራ ነው። እሺ እናንተ የምርመራ ነው። ይሄ ሰላይ ነው። ይሄ ሰላይ ነው። እሺ ለማንኛውም ግቡ እስኪ።
እና የምታወራው ነገርና ድርጊትህ የሰማይና የምድር ያህል ርቀት አለው። ገባህ? አታስመስል። እሺ ምንም አታስመስል። አሁን እዚህ ጋር ካሜራ ስላለ ነው የምታስመስለው።
ኧረ መላ በሉ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር ወድጄ አለ ሰውዬው ማለት ነው። ለማንኛውም ወዴት ወዴት እየሄዳችሁ ነው? ትቦጣበጣችሁ ትጨቃጨቃችሁ እና ነገሩን ቁስ ብላችሁ ብትፈቱ አይሻልም? እስኪ ለመፍታት ሞክሩ።
በቃ ሰላም አግኝቼ ነው አሁን ላይ እየኖርኩኝ ያለሁት። ገባ?
Okay፣ ከኔ ጋር ሰላም አልነበረሽም ነው?
አንደኛ ደረጃ በጣም እጅግ በጣም ታግሼሃለሁ። ከመጀመሪያ
ሰላሜን አጣሁኝ ተጨናነኩኝ በገዛው ቤቴ አቤት ጽጌና ዳኒ መሀሌን አስገብቼ የምለውን ነገር ደግሞ ለግጥም አይመችማ። እነሱን ነበር የማስገባ በእውነት። ለማንኛውም ቁጠሪ ቁጠሪ እናቴ፣ ዘርዝር ቤት አባቱ በደንብ አድርገሽ ፍትፍት አድርጉና እናቴ።
ጀምሮ ያለውን ነገር እናንሳው። እንዴ አንተ እኮ ነው የተሳሳትከው። ለምንድን ነው አሁን እኔ ስህተት እንዳለብኝ act የምታደርገው እዚህ ጋር ቆመህ? እኔ እኮ ጭራሽ አልተሳሳትኩኝም። ከመሄድ በፊት ደብረ ዘይት ስትሄድ አልነገርከኝም። እሺ ይሁን አልኩኝ። በማግስቱ
ለካ እየጻፍሽ ነው፣ በደብዳቤ እየጻፍሽ ነው ማስታወሻዎችን እንዳይረሱ። ደብረ ዘይቱ፣ የቡታጅራው፣ የሸገር ሲቲው ሁሉንም እናቴ ዘርዝር፣ በደንብ ዘርዝርለት፣ ንገሪው ንገሪው።
ስትሄድ አልነገርከኝም። መቼም ሌሊቱን አይደለም ተደውሎ ፕሮግራም እንዳለ የተነገረ ቆይቷል። ይሄ ነገር ከሰማህ አይደለ? ለምን አልተናገርክም ስትሄድ? ፕሮግራምህን ጨረስክ፣ ደወልኩልህ፣ አትመጣም ያልኩክ በኋላ እደውልልሻለሁ አልከኝ፣ አልደወልክም።
አይ አይ አይ፣ እዛን ቀን ብትመጣ ይሻልህ ነበር። እዛን ቀን ቶሎ ብለህ ሮጥ ብለህ ብትመጣ ይሻልህ ነበር። ይኸው አሁን ከጀርባ ቆም ብላ ዝም ብላ እያዳመጠችው ነው ያለችው። አብርሹዬ ሰራችልኝ ሰራሽልኝ ሰራሽልኝ ያለውን ዘፍኝ ጋብዤላችኋለሁ። እሺ ዘፈኑ ሰራችልኝ የሚለው ማለት ነው። ለማንኛውም
መጣክምም እሷ መጣሽ፣ ከእሷ ጋር መቆየት ነበረብህ። እኔ እዚች ጋር የማይሆን mood ውስጥ ሆኜ አንተ እዛ ጋር እንደዛ መሆን ነበረብህ። አንተ ልክ እንደሆንክና ልክ ያደረግከው ነገር ተገቢ እንደሆነ ነው act የምታደርገው።
እሺ እሱ ስህተት ነው።
አይ አይ አይ፣ ሁሉም ሰው እኮ በራሱ በኩል እኮ በራሱ መንገድ ልክ ነኝ፣ ያደረግኩት ነገር ትክክል ነው ብሎ ነው የሚያስበው። አዎ እውነቴን ነው የምልሽ ማነሽ ሩትዬ። ለማንኛውም ማለት ነው እስኪ እቤት ሄዱና ተነጋገሩበት፣ በደንብ ተሞካከሩበት። እኔ ጽጌ መሀላቸው ገባች እያልኩ ተመልሳ ሩት ማነች ፍቅር ደግሞ አዎ ከነፏር ልትመጣ ነው መሰለኝ እናቴ። ደስ ይላል። ለማንኛውም ግቡ።
እናወራ እኮ ነው ያልኩሽ። በመነጋገር በመነጋገር
ሳለ ስህተት ሳለ 3 ቀን ሙሉ ምን ትሰራለህ ቡታጅራ ድረስ ጠበቅኩ። እሄዳለሁ ብዬ እንኳን ስል ወይኔ ምን ሆና ነው ብለህ እንኳን አልደወልክም። ገባ?
ማለት ቤት ነሽ እኮ ብሎ ነው መሰለኝ ያልደወለውና ለካ አንቺ ሀሳቦችን በጣም accept እያደረግሽ ነው ነገሮችን። እስኪ ግቡ ግቡ ግቡ።
እኔና አንቺ እናውራ።
እንችላለን፣ ችግር የለውም፣ ችግር የለውም፣ ማውራት እንችላለን።
እኔና አንቺ እናውራ።
እሺ አሁን ለጠየኩ ጥያቄዎች መልስ ሊኖርክ ይችላል።
ወይኔ መጀመሪያ ጥያቄዎች እስካሁን አላለቁም እንደ ሩትዬ። አብርሽ እባክህ አንድ ሁለት ሶስት ብለህ እሷ ቆጥራ ይኸውልህ አስቀምጠዋለች። ቶሎ ብለህ ብትነግራት የተሻለ ነው። በነገራችን ላይ ማለት ነው ከባባድ መልሶችን ነው እየፈለገች ያለችው እና ለመልሱ ዝግጁ ከሆንክ አዎ፣ ለማንኛውም እስኪ ሞክር ሞክር።
በመጀመሪያ ደረጃ
በመጀመሪያ ደረጃ ሁሉንም ነገር ሚዲያ ላይ እንዲወጣ አልፈልግም።
እስከ ዛሬ ድረስ ሚዲያ ላይ ሲወጣ የት ነበርክ? እስከ ዛሬ ድረስ
እኔና አንቺ በውስጥ እናውራ።
ኧረ ጥያቄዎች፣ የሩት ጥያቄዎች ነብር ብቻ ሳትሆን አንበሳም ጭምር ናት የምላችሁ እኮ በምክንያት ነው በእውነት። ለማንኛውም
አንቺ በውስጥ እናውራ።
ጽጌረዳን እንደዛ ስታደርጋት የት ነበርክ?
ምንም የአረዳድሽ ነው እንጂ ምንም ያደረኩት ነገር የለም።
አልጋ ቤት ሄደህ ምን ኧረ ምን አይነት
አዎ።
እንግዲህ አብርሽዬ ችግር የሆነ ምንድን ታውቃለህ? ልክ ቡታጅራ በመጣችው ጊዜ አዎ ይሄ ምንድነው አንሶላውን ወደ ላይ ከፍ ከፍ ያደረገች እና እንተኛ ከኔ ጋር ይደር የምትሏ ነገር አዎ ሩቲ ረብሿታል። አብርሽዬ ጽጌ ተጫወተችብኝ። በነገራችን ላይ ምንም አረግ አይቻልም። ለማንኛውም አስረዳት፣ በደንብ አስረዳት አባት።
ምን አይነት respect ቢኖርክ ነው አንተ ሳትነግረኝ? በምን አይነት way ልረዳው እስቲ አስረዳኝ። በምን አይነት way ልረዳው? ምን አይነት እንዴት ብዬ ልረዳው እስቲ አስረዳኝ እስቲ በእናትህ።
አይዞሽ አይዞሽ ሩትዬ ተረጋጊና እንደምንም አድርገሽ በምንም angle አይተሽ ተረጂው እናቴ። አዎ እውነቴን ነው የምልሽ። እንደዚህማ በቃ እንደ ጨፋሪ ዳንሰኞች act ምናምን የሚሰሩ ሰዎችን መሰልሽኝ እኮ እናቴ። ጩፍጩፍ እያደረገች ነው። ተናደሻል ማለት ነው። ስለዚህ ቀስ በይ ተረጋጊና እንደምንም በጥሩ angle ይሁንና በጥሩ ነገር ተረጁ እናቴ። አዎ አስረዳት እንጂ አብርሽዬ።
በምን አይነት አረዳድ ልረዳው? ስንት ቀን በሙሉ ሌላ ሀገር ስትሄድ አልሰማውም፣ አይነገረኝም። እኔ ከጽጌረዳ ጋር ለመዝናናት ስትሄድ አይነገረኝም። እኔ ቡታጅራም ስትሄድ አይነገረኝም። እኔ ትመጣለህ ወይ በኋላ እደውልልሻለሁ አይነገረኝም። እኔ ይሄንን በምን አይነት አረዳድ
አይዞሽ፣ ከዚህ በኋላ ይነገርሻል። ይመካከራላችሁ፣ ትመካከራላችሁ። የጽጌ ጉዳይ በነገራችን ላይ በጣም እንደረበሸሽ እየታየኝ ነው ሩትዬ። አዎ መረበሽም ያለበት ነገር ነው። ከምትወጂው፣ ከምታፈቅረው፣ ከምታከብረው፣ አዎ ቀለበት ያደረገልሽን ባልሽን አዎ ቁምት አድርጋ ልታርፍ ነው እንደፈለገችው አታረገውም። ለማንኛውም አዎ ተነጋገሩ እናንተ ቤት ገብታችሁ ቁጭ ብላችሁ ትመካከሩበት። አዎ እውነቴን ነው የምልሽ። እንደ ብዙዎች ልቀሙብሽ ነው ዝግጅታቸውን የጨረሱት ሩትዬ። አንቺ ደግሞ ንቅት በይ፣ ንቅ ንቅ ሁኚ እናቴ፣ ነቃ በይና አዎ እናንተ ተነጋገሩና ፊቱ። ለማንኛውም ሀሳብ
ልረዳው? ባይገርም ከኔ በላይ የታገሰ ሰው የለም። እሺ ልክ እንደዚህ ዝም ብለህ ማለት ነው ትዕግስተኛ ሰው ለመሆን አትሞክርም፣ አታስመስል። በጣም ታግሻለሁ አባት።
አባት ዛሬ አባት ሆነ። አይ በነገራችን ላይ አባት እኮ ያው ፍቅር ነው። ጥሩ ነው፣ ጥሩ ነው። ታግዛለች አባት። እንግዲህ ለማንኛውም ሀሳብሽን ቀጥይ እናቴ።
እኔ ደግሞ መተው አልችልም። ሁሉም ነገር እያወቅህ ነው እያደረግክ ያለው። መተው አልችልም። ገባ? የኔ ህሊና መረማመጃ አይደለም።
ከባድ ውሳኔ፣ ከባድ ውሳኔ። ዛሬ የተሰማትን በቃ ተሰምቷታል። በእውነት የኔ ህሊና ያንተ መረማመጃ አይደለም ብላ ወስና እንግዲህ መሸጋገሪያዎችን ልትዘጋ ነው መሰለኝ። ከባድ ነው። ለማንኛውም ቀስ ብላችሁ ተረዳዱ እንጂ እናንተ።
እስከ ዛሬ ድረስ ታግሻለሁ፣ ያለ ልክ ታግሻለሁ፣ በጣም ታግሻለሁ። እሺ ዛሬ ስላደረግከው ነገር መልስ ሊኖርክ ይችላል፣ ልትነግረኝ ትችላለህ?
ውይ የዛሬው ነገር ረብሿታል፣ በእውነት ረብሿታል ሩቲን። እንኳን ሩቲ አንቺን አይደለም ብዙ ቲክቶከሮችን ብዙ ዩቱበሮችን ረብሿቸዋል። አጀንዳ ዋና idea የሆነው ዛሬ ውድ ገበያ እየተሸጠ ያለው የዛሬ ስራ ነው። በነገራችን ላይ ማለት ነው። ደግሜ ልንገርሽ፣ ይሄ ብዙ ሰዎችን ረብሿቸዋል። እንዲህ ጉድ ሆነናል መሰለኝ እናቴ። ለማንኛውም አንዳንድ ጊዜ ክፍተትን የሚፈልጉ ሰዎች አለ አይደል? ቅድም አንቺ ምን ብለሽ ነበር? ጅብ ከሄደ ውሻ ይጮሃል ያልሽው ነገር በዚሁ ግምት ውስጥ ይገባል። አንዳንዶች ማለት ነው የሆነ ነገር ካለፈ በኋላ መንገዱን ካገኙ አዎ አይለቁትም እኮ እናቴ። ስለዚህ አንቺ ደግሞ ትወረጂና አዎ ሰብሰብ ብላችሁ ትነጋገሩ፣ ትሞካከሩ። እሺ አይዞሽ ቆጥ።
እሱስ ምንድን ነው? ይህንን ነገር እኮ ከተመኘ እኔ ጋር ለምን መጣ? ሲጀመር ለምን መጣ? አሁንስ አየህ፣ ዞር ብለህ አንገትህን መድፋት
እንደመጣ ንገራት እንጂ አብርሽዬ፣ የምን ጀርባ ሰጥቶ መቆም ነው ወንድሜ። በደንብ አድርጌ አስረዳት እንጂ።
ዞር ብለህ አንገትህን መድፋት እንጂ ለዚህ ነገር እንኳን መልስ ሊኖርህ አይችልም። ዝም ነው መልስ፣ ዝምታ። መልስ እንኳን ሊኖርህ አይችልም። ምክንያቱም ሆን ብለህ እያደረግከው ስለሆነ።
ሩትዬ ዝም ያለው እኮ መልስ አጥቶ አይደለም። ከተናገርኩ የበለጠ ስለተናደደች ትናደድና ሌላ ጣጣ ውስጥ ደግሞ እንገባለን፣ እንጣላለን ብሎ እኮ ነው ዝም እያለ ያለው። I think እንደዛ ይመስለኛል፣ እርግጠኛ ባልሆንም። ለማንኛውም እርግጠኛ የሆነውን ደግሞ ከሱ እንስማ እስኪ፣ ጠይቀው እናቴ።
በጣም ማስመሰል ደግሞ ስችልበት።
ሩታ እንሂድና እሺ ቤት እናወራለን።
በቃ እኔ ደግሞ እረፍት ማድረግ እፈልጋለሁ። እረፍት ማድረግ እፈልጋለሁ። አትንካኝ። አይ በቃ አትንካኝ።
ወደ ቤት እንሂድ።
እስኪ በቃ ድረስ እኔ ሰላሜን ከበጠበጥክ በኋላ፣ ናላዬን ካዞርክ በኋላ፣ ልቤን ከሰበርክ በኋላ፣ ስሜቴን ከጎዳ በኋላ አሁን ልክ እንደ ጥሩ ሰው act ለማድረግ በቃ በቃ እኔ አልፈልግም።
አይዞሽ አይዞሽ ሩትዬ፣ ስሜትሽም ተጎድቶ ናላሽም ዞሮ ምንድነው በሮ በሮ እዛ አይዞሽ ይመለሳል እኮ፣ ሁሉ ይመለሳል። ቤት ስትሄዱ ይመለሳል በእውነት። አዎ አይዞሽ፣ እንደዚህ ብዙ መታሰብ አትጨናነቂ እናቴ። በነገራችን ላይ ማለት ነው ያበሳጫል፣ ያናድዳል። ነገር ግን ለሚወዱት ሰው ነው። ስለዚህ ስለምትወጁ ነው የምትናደጁ የምትበሳጭም። እረዳሻለሁ እናቴ፣ እረዳሻለሁ፣ በትንሹ እረዳሻለሁ። አዎ እውነቴን ነው የምልሽ። ሀሳብሽን ቀጥይ እስኪ።
በእናትህ መታመም አልፈልግም። መልስ ስጠኝ መጀመሪያ። ለእነዚህ ጥያቄዎች በሙሉ መልስ ሳገኝ ነው መሄድ የምችለው። መልስ አለክ ወይ?
ንገረኝና፣ የት ነው የምትሸሸው? ልታወራኝ አይደል የመጣኸው?
ኧረ ጽጌ ነይ አግዢው፣ እንዳሳሳትሽው ነይ አግዢው። ለዚህ ስልክ መልስ የሆነ ነገር የሆነ ጽፈሽም ቢሆን ስጪው። እንዴ መልስ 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 እያለች ነው። አንድ መልስ የለም እስካሁን አንድ መልስ አልሰማሁም። ጽጌ የት ገባሽ? ልጁን እኮ እዚህ ጣጣ ውስጥ ያስገባሽው አንቺ ነሽ። ነይ መልሽለታ እናቴ መልሽለታ። ወይ ጉድ ፈላ። ለማንኛውም ሀሳባት
ቪዲዮ ላይ ከምናወራ
ችግር የለውም።
ነው።
ከኔ በላይ ታገሰ፣ ከኔ በላይ ታገሰ ሰው የለም። በእናትህ አታስመስል። ከኔ በላይ ታገሰ ሰው የለም። እሺ ለዛሬው ነገርስ መልስ ሊኖረው ይችላል።
ኧረ ወፍ የለም። መልስ የሚባል ነገር የለም። መልስ የሚባል ነገር የለም። እቤት ከሄዳችሁ መልስ አለ። አዎ ካሜራ ላይ መልስ የለም። ሩቲ የፍቅር ጉዳይ በጣም ያሳስቦሻል አይደል? የኔ እናት ያሳስባል። ሌላኛው ደግሞ ጽጌ ማለት ነው። አዎ በዚህ ሰዓት መልስ ለምን መልሱ ጊዜ አታግዢው እናቴ? የት ነው ዱቅ ብለሽ የምታዩ ከርቀት ማለት ነው። መልስ መስጠት አለብሽ በዚህ ሰዓት። ጽፈሽም ቢሆን ስጪው። ምንድነው voice ልከሽ በምን ደግሞ ይሰማል? በምን ሰምቶ ነው የሚያስረዳት? ጽፋም ቢሆን በምን እያነበብኝ መልስ መልሳል? ከባድ እኮ ነው፣ ከባድ ነው። ለማንኛውም ተረጋጉ እስኪ።
ወይ ንገረኝ። ከኔ በላይ እኮ ታገሰ የለም። ነው ታግሼሽ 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 የምትለው አታስመስል እንዴ! አይበቃህም እንዴ ይሄን እንደዚህ የውሸት act
ተረጋጉ፣ ተረጋጉ። Act ኦችን እንግዲህ እናቴ ዛሬ በተናደድሽበት ሰዓት ቶሎ ቶሎ አትወስኝ ሩትዬ፣ ተረጋጊና ያው በፍቅር አይን ልክ እንደ በፊቱ እንደምትወጁ በዛን ሰዓት አስበሹ ምናልባት ዛሬ ስለተናደድሽው በጣም ብዙ እንትን እንዳይሰማሽ ተረጋግሽ እናቴ። ለማንኛውም
ታደርገው ነገር ይበቃል።
ተይ ሩታ፣ የምሬን ትጸጸቻለሽ።
በፍጹም አልጸጸትም።
ትጸጸችበታለሽ።
በፍጹም አልጸጸትም። አንተ ስንት ነገር ስታደርግ ያልጸጸተህ እኔ አልጸጸትም፣ አልጸጸትም። እያስፈራራኸኝ ነው እንዴ ደግሞ?
ፍቅር እንዲሆኗል፣ በቃ ፍቅር እንዲሆኗል። ወደ ጠብ ተቀየረ፣ ወደ ጦርነት ተለወጠ። እናቴ ጌታዬ ሆይ ከመራራቅ መቀራረብን፣ ከማጣላት ማስታረቅን፣ አዎ ከመገፋፋት መደጋገፍን፣ አዎ ከመጣላት መዋደድን አንተው ስጠን ስጠን። አሜን። ቀጥል።
አልገባኝ። አስፈራራኝ እንጂ ከዚህ በላይ ምን ልትሆን ትፈልጋለህ?
በመጀመሪያ ቀስ ብለሽ ማውራታችን
እያናደድከኝ ስለሆነ ነው እንደዚህ እያወራሁ ያለሁት፣ እንደዚህ እያወራሁ ያለሁት ስላናደድከኝ እየዋሸህ ነው።
አሁን እየተግባባችሁ ነው። አዎ እንደዚህ እየተግባባችሁ አሁን እየተግባባችሁ ነው። ጥሩ ነው። አዎ እየተረዳዳችሁ ነው። እናቴ እስኪ በዚሁ ቀጥሉበት።
በጣም እየዋሸህ
ምንም አልዋሸሁም። አላደረኩም እኮ ያልኩሽ ነገር የለም አይደለ? የካድኩሽ ነገር አለ? የካድኩሽ ነገር አለ ወይ ሩታ? የካድኩሽ ነገር
አዎ አልታገስከኝም። ታግሼሽ አትበል።
አላለችም ሩቲ ተክደሻል። እናቴ ምንድነው? በምንድን ነው የካደሽ? የካደሹን ንገሩና ይመልሰው እንጂ።
ለእኔ ታገሰክ ሰው የለም።
ሩታ የሚጸጽትሽን ነገር
ስልክ አንስቶ even if ስልክ አንስቶ በስነ ስርዓት ማውራት ማንን ገደለ? ምን ነኝ እስቲ ምን ነኝ? አንተ ባለ ትዳር ወንድ አይደለህ እንዴ? ምክንያቱም ምንድነው ጽጌረዳ ራሱ እዛ ታች ድረስ
ምን ዋነክ ባለትዳር ወንድ አይደለ እንዴ? አብርሽዬ ንገራት። ሚስቴ ነሽ በላት እንጂ ሚስቴ ነሽ፣ ፍቅረኛ ነሽ፣ ውዴ ነሽ፣ ልቤ ነሽ፣ የአይኔ ብሌን ነሽ በላት እንጂ። ምን ነው ዝም አልክ አብርሽዬ? አይዞ ጉዳዩ በጣም ያሳስባል፣ ከባድ ነው በነገራችን ላይ። አዎ ለማንኛውም መልስላት እንጂ።
ትላልት መጣ የልብ ልብ ብትስማት ለምንድን ነው እ በምን አይነት ወይ ብትቀራረቡ ነው እንደዚህ ልትሆን የቻለችው? እሷስ እንዴት ነው የሚያደርጋት? እሷስ ብትሆን ለዚህ ነገር መልስ ሊኖር ይችላል።
እውነት ነው። እንዴት ነው የሚያደርጋት? ሩትዬን አቃጠሏት እኮ ተባብሮ። በተለይ በተለይ ማለት ነው ከጽጌረዳም የበለጠ የፍቅር ጉዳይ በጣም ያሳስበውሻል የዛሬው። አለፍ ብሎ ደግሞ ጽጌ ራሱ እንዲህ በቃ መልስ ላትመልስለት ይኸው አጠገቤ ነኝ እያለች ይኸው ልጁን አሳሳተችው እኮ አሳሳተችው። እናቴ አሳስታ ይሁን። በነገራችን ላይ ምንድነው ስህተቱ የሚለው ነገር ቤት ገብቶ ቢያወሩ ነው መረዳዳት የሚቻለው። ለማንኛውም
እንዴት ነው የምታስመስለው? እናትህ ኧረ በስመ አብ በእናትህ እኔ አሁን በቃ ቢያንስ
አይዟችሁ፣ ተረጋጉ። አዎ ማምሰልም ማስመሰልም ጥሩ አይደለም። በፍቅር መካከል መረዳዳት ጥሩ ነው። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ የኔ ቤተሰቦች የምወዳችሁና የማከብራችሁ ወዳችሁና ፈቅዳችሁ ሁሌም ስለምትከታተሉኝና ስለምታበረታቱኝ ከጎኔ ስለምትሆኑ በርታ፣ ጠንክር፣ 50 መግባት አለብህ እያላችሁኝ እኔ 50ውን ሳላይ ደግሞ 100 መግባት አለብህ ብላችሁ የጻፋችሁልኝ ልጆች አላችሁና በእውነት ለጥሩ ምኞታችሁ፣ ለጥሩ አመለካከታችሁ፣ ለጥሩ አስተሳሰባችሁ ብቻ ከልብ አመሰግናለሁ። አንድ ቀን ኢንሻአላህ መግባታችን አይቀርም። እስከዛ ግን ጥሩ ነገር ስላሰባችሁልኝ አመሰግናለሁ። አላህ ሱብሓነሁ ወተዓላ ያሰባችሁትን ያሳካላችሁ፣ ከፈራችሁ ይጠብቃችሁ።
ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት ደህና ሁኑልኝ። በሚቀጥለው ቪዲዮ እንገናኝ። ሁላችሁንም ወዳችኋለሁ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።